ሰላም ሰላም፣ እንዴት አመሻችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ እግዚአብሔር ይመስገን ደህና ነኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳቦቻችሁን በ comment እንድሰጡኝ እያልኩኝ በብሔሩት ላሉት ወንድሞቻችን እግዚአብሔር አምላክ ሰላሙን ያምጣላቸው እያልኩ ዛሬ እንግዲህ ኤፋ ከመሸ ዞር ዞር ስላገኘሁት ማለት ነው እና በጣም ጫና በዝቶባቸው ነው አሁን ቪዲዮ እየሰሩ ያሉት። እንግዲህ በድራማው መሳተፍ ያልፈለጉ ልጆች ናቸው እነዚህ ኤፍሬም፣ ማርክ፣ በጣም ብዙ ልጆች አሉና እስካሁን ድረስ እውነተኛ ጸብ ቢሆን ለምን ዝም ይላሉ ብላችሁ እናንተ ጥያቄ ውስጥ ራሳችሁን ማስገባት አለባችሁ ተመልካቾች፣ እንደራሳችሁ አይታችሁ ማለት ነው እና በቃ ድራማ መሆኑን ራሱ በዚህ ታውቃላችሁ። በጣም በጣም ይሄ ፍቅር ዝም ብሎ እንደቀልድ አይደለም። ብዙ መስዋዕትነት የተከፈለበት ፍቅር ነው። ገባችሁ? ህይወት ነው እና እኔ አንድም በሌላ በኩል እየተሰማኝ ያለው ነገር እንግዲህ ሩታና አብርሽ ሲገናኙ መጀመሪያ የተገናኙት እንደ ማንኛውም ሰው ዩቱብ ለመስራት ነው። ከዛ በኋላ ነው ወደ ፍቅር የገቡት በሂደት እንጂ እና አሁን ያ ነገር ምናልባትም ውሸት ሊሆን ይችላል የሚል ነገር እየተሰማኝ ነው አሁን ላይ ማለት ነው። በዚህ ሰበብ ለመለያየት ፈልገው ይሆናል ማለት ያው ተመልካችን ማጣት ስለሌለባቸው ትክክለኛ ህይወት ከሆነ ካልሆነ እየኖሩ ያሉት ምክንያት ተፈልጎ መለያየት ስላለባቸው ልክ ከዚህ በፊትም comment ላይ አንዳንድ ትናንት የተሰጠ እያየው ነበረና ፍቅርንም እንደዚህ ነበር አስወጥተህ የጣልካት የሚባል ምናምን ነገር አለና መጀመሪያ ላይ ሲጀምሩ እንግዲህ ለዩቲዩብ ብለው ይጀምሩና መጨረሻ ላይ ሰው ያለ ምክንያት ተለያየን ቢሉ ስለማያምናቸው በቃ ይሄንን ይመርጣሉ እና እንደዛም የአይነት ስሜት እየተሰማኝ ነው። እናንተ ቢሰማችሁ ደግሞ comment አስቀምጡልኝ አላችሁ። ግን ዞሮ ዞሮ አሁን እነ ኤፍሬም ተገፍተው ነው ቪዲዮ እየሰሩ ያሉት። ምክንያቱም ያው ሀቁን ያውቁታል፣ እውነቱን ያውቁታል፣ ድራማ እንደሆነ በደንብ በደንብ ያስታውቃል። እና በጣም ብዙ ሰዎች መስራት ያልፈለጉት የራሳቸው idea ስላላቸው ነው። Idea ባይኖራቸው ይሰሩባቸው ነበረ። ስለዚህ ትክክለኛ ጸብ አይደለም። በቃ ይሄ ድራማ ነው እንደሆነ እንዴት መረዳት እንዳቃታችሁ አላቅም ተመልካቾች፣ እንጂ ድራማ ነው በቃ እየተሰራ ያለው prank ነው። እና እኔ በዚህ መካከል ታዘኝ ተመልካቾች ናችሁ በቃ ማለት እውነት ሁሉም ነገር እውነት አድርጋችሁ የምትቀበሉ ማለት ነው። እና ለማንኛውም እንግዲህ እውነትም ከሆነ ወደ ሰላም መንገድ ይመልሳችሁ ነው። እውነትም ካልሆነ ደግሞ ጥሩ አይደለም እንደዚህ አይነት ነገር ባትሰሩ። ምክንያቱም ትክክለኛ ጸብ ያለበት ሰው እኔ በቃ እዚህ በቀደም ስለነገርኳችሁ ነው 300,000 ያስገቡኝ ያላብርሽ በየቤቱ እየጻፈ ስለሆነ ይሄ በቃ የሰላም ነገር ነው ማለት ነው እየተሰራ ያለው። ስለዚህ ዞሮ ዞሮ ምንም ሆነ ምንም እንግዲህ እሱ እየሰሩ ነው፣ እኛ ደግሞ ከስር ከስር እናጨበጭባለን። ተመልካቾች ደግሞ የፈለጋችሁትን ሀሳብ ሰጣላችሁ ማለት ነው። Like፣ share፣ subscribe እያደረጋችሁ እስኪ ወደ ቀጣይ ቪዲዮ። ቀጣይ ደግሞ እንደምታዩት እንግዲህ ሄሉ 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 እንግዲህ በዚህ ቪዲዮ ላይ ያዘነችበት prank የተደረገችበት ቪዲዮ ነው ማለት ነው። በዚህ አጋጣሚ ይሄ ነገር በጣም የሚያስተምር ነገር አሉ። ሰዎች በጥቅማ ጥቅም ተገናኝተው ሲሆን የመለያየት እንትናቸው በጣም የሰፋ ነው የሚሆነው። ግን አሁን ለምሳሌ ሄሉ ምናለች? እኔ እናንተ እኮ ያስተዋወቀን ዩቲዩብ ሳይሆን ከዩቲዩብ በፊት ነው የምንተዋወቀው። ዩቲዩብ በኋላ የመጣ ነገር ነው። ዩቲዩብ ሊቀር ይችላል አለች። ልክ ለምለምና ቶፊቅም እንደዛው ነው። ዩቲዩብን ሳይጀምሩ የተዋወቁ ሰዎች ስለሆኑ የሆነ በቃ ፍቅራቸው የጸና ይሆናል። የሆነ ነገርን አስደግፎ የተገናኘ ሰው ብዙ ጊዜ አይጸናም። ምክንያቱም ያ ጥቅም ወይ ይቆማል ወይ ይቀራል ምናምን በዚህ የተለያዩ ነገሮች ስለሚፈጠር ጥቅሙ ሲቆም መለያየት ይኖራል ማለት ነው። ስለዚህ በዛ ምክንያት ሄሉም እንደዛ አለች ማለት ነው። ብዙዎች ጥቅምን አይታችሁ ጥቅምን አስደግፋችሁ አትቀራረቡ። ለጸና ጓደኝነት ምንም ሳታዩ ፍቅርን ብቻ አስባችሁ አብራችሁ ለመሆን ሞክሩ የሚል መልእክት ስላለው ነው። ሄሉዬን እንግዲህ ወደ 100,000 እኔን ደግሞ ወደ 10,000 subscribe እንድታስገቡን በአክብሮት እንጠይቃለን። አዲስ እየመጣችሁ ያላችሁ ቤተሰቦች ግን ክበሩልኝ፣ ሳትንቁኝ ወሬ ታወሪያለሽ እያላችሁ ሳትሉኝ ነገ የተሻለ ነገር ትሰራበታለች ብላችሁ subscribe ስለምታደርጉኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ክበሩልኝ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ወዳችኋለሁ። ቻው ቻው።